ደስ ብሎናል፣ ደስ ይበላችሁ፣ ደስ ብሎናል፣ ደስ ይበላችሁ፣ እግዚአብሔር ይመስገን።
አብዬ ወይም እቴቴ፣ ያው እኔ የትንሽ ዝማሬም አገለግላለሁ እና እንደው በማን የወጣሁት እያልኩ ሁሌ አስባለሁ። እና እስቲ እንግዲህ እንፈትናቸው አይደል? ሁለቱም የሚዘምሩና ድምፄ ከማን ጋር እንደሚመሳሰል እንግዲህ አብረን እናያለን። እስቲ የምትወደውን ዝማሬ ዘምርልኝ።
ልደት እኔ እያዘጋጀው ነው። በቃ ልደት እንትን እየሰራው ነው እያለ ለካሱ ከውጭ ለብሶት ሄዷል። ልብሱን ለብሶት ሄዶ ክረምት ነው ሄዶ ጭቃ በጭቃ አድርጎት እንዳለ መጣ ያን ልብስ። ከዛ ያን እንደገና ሲመጣ ሳየው ጭቃ በጭቃ ነው እንዳለ። አሁን እንደገና ያስኩና ይሄና ይሄንን ይዤ በጭ
እንኳን ደስ አላችሁ፣ እግዚአብሔር ይመስገን ለዚህ ቀን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ውድ የሐዲስ ዜማ ቤተሰቦች፣ በወደደን ባፈቀረን እስከ ሞት ድረስ ሕይወትን በሰጠን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም እንደምንቆያችሁ እንደመጣችሁ የአምላካችን ስም የተመሰገነ የተከበረ ይሁን። እንዴት ነው መዋዕለ ጾሙ? ጥሩ ነው ወይ? ጥሩ እየሄደ ነው፣ እግዚአብሔር ይመስገን። እንግዲህ ጾሙን ልንጨርስ ትንሽ ጥቂት ቀናቶች ናቸው የቀሩን። እግዚአብሔር አምላክ ለብርሃነ ትንሣኤው አድርሶን ጾሙን በሰላም እንድንጨርስ የእሱ አምላካችን መልካም ፍቃድ ይሁን። ዛሬ እንግዲህ በጣም ደስ ብሎኛል። እንግዲህ ወላጅ አባቴና ወላጅ እናቴ ላስተዋውቃችሁ ነው። እግረ መንገዴን ይሄን ነገር ላረግበት ያሰብኩበት ምክንያት እንግዲህ ትዳር ከመሰረቱ 33ኛ ዓመታቸውን እንግዲህ ዛሬ ያከብራሉ። እነሱ ምንም እንግዲህ ፕሮግራም እንዳዘጋጀው እውቀቱ የላቸውም። ጋብቻ የፈጸሙበትን 33ኛ ዓመት ምክንያት አድርገው በጣም የሚገርማችሁ ዛሬ እንግዲህ ከቅዳሴ በኋላ ስጋው ደግሞ ተቀብለዋል። እኔም ደግሞ ይህን ፕሮግራም አዘጋጅቼላችኋለሁ። እንግዲህ መጥተው አብረን ከነሱ ጋር በዓሉን እናከብራለን። በእውነት በጣም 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 ደስ ብሎኛል። አብረውን ደግሞ ተገኝተው ደግሞ የሚነግሩን ነገር ይኖራል። አብራችሁን ቆዩ። እንዘምራለን፣ እናመሰግናለን። ስጦታም ይኖረኛል። አብረን በፕሮግራሙ የምናየው ይሆናል። አብራችሁን ቆዩ። ቤተሰብ ያልሆናችሁ ቤተሰብ ሆኑ። መልካም ጊዜ።
ደስ ብሎናል፣ ደስ ይበላችሁ፣ ደስ ብሎናል፣ ደስ ይበላችሁ፣ እግዚአብሔር ይመስገን ለዚህ ቀን በቃችሁ። ሙሽራ ሙሽሪት እንኳን ደስ አላችሁ፣ እግዚአብሔር ይመስገን ለዚህ ቀን በቃችሁ። ሙሽራ ሙሽሪት እንኳን ደስ አላችሁ። ደስ ብሎናል፣ ደስ ይበላችሁ፣ ደስ ብሎናል፣ ደስ ይበላችሁ፣ እግዚአብሔር ይመስገን ለዚህ ቀን በቃችሁ። ሙሽራ ሙሽሪት እንኳን ደስ አላችሁ፣ እግዚአብሔር ይመስገን ለዚህ ቀን በቃችሁ። ሙሽራ ሙሽሪት እንኳን ደስ አላችሁ።
አዎ እንግዲህ ያው ተመልካቾቻችን እንግዲህ እቃ ከውጪ መጥቶልኛል። የዩቲዩብ ጓደኞቼ፣ የዩቲዩብ ተከታታዮቼ፣ ወንድም እህቶቼ እቃ ልከውልኛል እና ስቱዲዮ የመታችሁ እቃውን ተመልከቱልኝ ብያቸው እቃውን ለማየት ነበር የመጡት። እንግዲህ አላሰቡትም። እስቲ አብዬ ምን ተሰማ?
እኔ በጣም አልጠበኩትም ይሄን ነገር። እኔ እቃ መጥቷል እና ይልኝ ነው ያለኝ። ስገባ surprise ነው። በጣም ደስ የሚል ነው። በእውነት የዛሬ 33 ዓመት እኔ ትልቅ የዛሬ 33 ዓመት በጣም በዚህ ሰዓት ምን አይነት ደስታ እንደነበረ መቼም አውቀዋለሁ። አሁን ደግሞ ልክ በዚህ በ33 ዓመት ደግሞ ልጄ ይሄን በረከት ሰጥቶናል። እድሜና ጤና ይስጠው። ተተኪ ልጅ ሰጥቶት ደግሞ እሱም ደግሞ እንደዚህ surprise እንዲያደርግለት መቼም የተከፈለ ነገር ይከፈላል አይቀርም እና ለዛ ያብቃው።
በጣም ነው የማመሰግናችሁ። በጣም እግዚአብሔር ይስጥልኝ፣ እድሜ ጤና ይስጣችሁ፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እኔ በፍጹም አላሰብኩትም ይህንን። በጣም ነው የማመሰግናችሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
እንግዲህ በጣም የሚገርማችሁ ነገር ማንኛውም ሰው ልደቱን ሲያከብር ፕሮግራም በሚያዘጋጅበት ሰዓት የተለያዩ ዓለማዊ ፕሮግራሞችንም እንደዚህ አይነት የ anniversary ፕሮግራም በሚዘጋጅበት ጊዜ በዓለማዊ ነገር ነው የሚያዘጋጁት። እናትና አባቴ ግን ስጋው ደሙ ተቀብለው በቤተ ክርስቲያን ስርዓት ነው እያከበሩት ያሉት። በእውነት ትምህርት ሊሆነን የሚገባ ትልቅ አርአያ የሚሆኑ እናትና አባት ስለሰጠኝ እግዚአብሔር አምላክን በእውነት በጣም አመሰግናለሁ። እንግዲህ አብራችሁን ቆዩ፣ ኬኩን እንቆርሳለን። አሪፍ ፕሮግራም ይሆናል ብዬ አስባለሁ። በመጨረሻ ላይም ስለ አሳለፉት የህይወት ታሪክ አንዳንድ ነገር ተሞክሮም ይነግሩናል። ሚስጥርም እንግዲህ ይነግሩናል ብዬ አስባለሁ። ስለ እኔም አንዳንድ ነገሮች ሹክ ይሏቸዋል። አብራችሁን ቆዩ። እሺ ተመልካቾቻችን በዓሉን እያከበርን እንገኛለን። እስቲ እንደ መግቢያ እንዲሆነን አባትና እናቴ እንዴት እንደተገናኙ በምን አይነት መልኩ እንደተተጫጩ ያው እንግዲህ እንዲነግሩ እንፈልጋለሁ። እስቲ እንዴት ነው የተገናኛችሁት? ከ33 ዓመት በፊት ያለውን ትውስታ ብታስታውሰን።
ያው እኔ በ22 ዓመቴ ሲሆን ያው ትዳር ፈለጉ። ስፈልግ ያው ትምህርት ቤትም ጓደኞች ነበሩ። እነሱንም ስጠይቃቸው ያው እኔን የሚፈልግ ሰው እኔ ስፈልጋቸው እነሱ እምቢ ሲሉኝ፣ እነሱ ሲፈልጉኝ እምቢ ሲል፣ እንደ አጋጣሚ እዛው አገሬ ሲሄድ ጓደኛዬን ሚስት ፈልጌ ነበረ ስለው አይ ና ላሳይህ ብሎኝ ቤተሰቦቿ ጋር ይዞኝ ሄደ። አየኋት። ከዛ ቶሎ ብዬ ብቻ አባቴ ጋር ሄድኩት። አያቴ ነበር ያሳደገኝ። አባቴ ጋር ሄድኩና አባባ አልኩት፣ ወይ ያቶ ወንድምኩን ልጅ ፈልጊያታለሁና እጭልኝ አልኩት። ስለው ጊዜ አይ እሷማ ከአባቷ ጋር ስትመጣ በስራ ይገናኙ ነበር፣ አንድ አካባቢ ነበር የሚሰሩት። ለአባቷ እኮ ምሳ እዛ ስትመጣ እኮ አይቻታለሁ። ስለዚህ ተረከዟ ለትዳር የሚሆን ስለሆነ አስካለ ሂጂና እጭለት ብሎ አያቴን ነገራት። እሷም ሄደችና ዘመድ እዛ ምንዛ ጠየቀች። እነሱም እሺ ያሉ፣ ተጫጨን፣ ያው ተጋባን። ልክ የዛሬ 33 ዓመት ነው የተጋባ ነው። ቅዳሜ ላይ ነበር የዋለው። በጣም ደስ የሚል ፕሮግራም ነበረ። ቀኑም በጣም አስቸጋሪ ነበረ። ዝናብ ነበረ፣ ኃይለኛ ዝናብ። ስንገባም ስንወጣም በጣም ችግር ነበረ። ዝናብ ነበረ፣ ኃይለኛ ዝናብ እና እንግዲህ እዚህ ድረስ ደርሰናል። እግዚአብሔር የተመሰገነ ይሁን።
እስቲ በትዳር ህይወት ውስጥ ብዙ ጊዜ መጣላት፣ አለመግባባት ይኖራል እና አዲስ ለሚመጡ ሙሽሮች ምንድን ነው የምትመክሯቸው? ይህን ያህል ዓመት 33 ዓመት ማለት ቀላል አይደለም እና ተሞክሮ ምንድን ነው እንዲሆናቸው?
አዎ ትዳር ቀላል አይደለም። እኛ 33 ዓመት አብረን ስንኖር በእውነት እኔ እንጃ መጀመሪያ የተጋባን ጊዜ አጋጣሚ ተጣልተናል። ግፋ ቢል በአመት እንደዚህ ሊሆን ይችላል። አንድ አመት በኋላ እንደዚህም በትንሽ ግጭት ነው እንጂ ከዛ በኋላ ግን ምንም ነገር ጠብ የሚባል ነገር ጭቅጭቅ የሚባል ነገር የለም። ትንሽ ነገሮች ግጭትም ቢኖሩ ደግሞ ያው እንተራረማለን። መቻቻል ማለት ምንድን ነው? ያው ሁልጊዜ መቼም ባልና ሚስት መቼም ሳይጣላ አይቀርም በትንሽ በትልቁም ነገር። ግን ወንዱ ኃይለኛ ሲሆን ሴቷ ደግሞ በረድ ስትል፣ ሴቷ ደግሞ ኃይለኛ ስትሆን ደግሞ ወንዱ በረድ ሲል እንጂ ዝም ብሎ በትንሽ በትልቁ መጣላት ማለት እኔ በትዳር ላይ እንዳየሁት ከሆነ ተገቢ አይደለም። እና ይሄም ደግሞ ሁልጊዜ ደግሞ ጥል ሲፈጠር ደግሞ ለተፈጠሩት ልጆችም ደግሞ ጠንቅ ነው። ለምን ሁልጊዜ እነሱ ቤት ውስጥ ሲጨቃጨቁ ባልና ሚስት ልጆችም ደግሞ ያው ይህን ጭቅጭቅ ሰምተው ለእነሱ ሲያድጉ ጥሩ አይደለም። እና እኔ በዚህ ሁልጊዜ የምለው ነገር ነው። እና በዚህ አይነት መልኩ ነው እኛ እስካሁን ድረስ 33 ዓመት በፍቅር አምስት ልጅ ወልደን አስተምረን ልጆች ድረን ይኸው እዚህ ድረስ የደረስነው በሰላም በመቻቻል ነውና ወደፊትም አሁን ለአሁኑ ትውልድ የምለው ምንድን ነው? ያው መጋባት ማለት ህይወት ነው፣ ትዳር ነው። ትዳር እስከሆነ ድረስ ደግሞ መቻቻል መቻቻል ማለት ምንድን ነው? በትንሽ በትልቁ ማለፍ የሚቻለው ነገር መታለፍ አለበት እንጂ ሁልጊዜ እየተጣሉ ሽማግሌ፣ ዘመድ፣ ወገን፣ ባዳ እየመጣ ሽምግልና የሚቀመጥ ከሆነም ጥሩ አይደለም። ያን ነገር እንዳይመጣ በመቻቻል ተሸፋፍኖ አብሮ የመኖርን ያህል ነገር ደስ የሚል ነገር የለም። በዚህ አይነት መልኩ ነው እኛ እየኖርን ያለ ነው እና ጥሩ ነው። እግዚአብሔር የተመሰገነ ይሁን።
በጣም ደስ ይላል። እንግዲህ ያው ተመልካቾቼ በእውነት እንግዲህ እኔን በሚያሳድጉበት ሰዓት ጥላቸውን ራሱ አይቼ አላቅም። ያው ውስጥ ሊኖር ይችላል አላቅም፣ ግን በቃ ራሳቸውን ደብቀው እኛ ፊት ግን ሰላም እንደሆነ ፍቅር ነው የሚያሳዩን እና በእውነት እግዚአብሔር አመሰግነዋለሁ፣ አከብረዋለሁ። እስቲ አብዬ ወይም እቴቴ ያው እኔ ትንሽ ዝማሬም አገለግላለሁ እና እንደው በማን የወጣሁት እያልኩ ሁሌ አስባለሁ እና እስቲ እንግዲህ እንፈትናቸው አይደል? ሁለቱም የሚዘምሩና ድምፄ ከማን ጋር እንደሚመሳሰል እንግዲህ አብረን እናያለን። እስቲ የምትወደውን ዝማሬ ዘምርልን።
ምረጥልኝ።
እግዚአብሔር ይመስገን።
እሺ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በቃ እኔ እንጃ ብዙም አልመጣልኝም ድንገት ስለሆነ።
እቤትስ እንግዲህ እናቴ ደግሞ የቅድስት አርሴማ በጣም ወዳጅ አክባሪ ናት እና የቅድስት አርሴማን ጽኑ ሰማዕት የሚለውን ታውቂዋለሽ ወይ? አርሴማ ነይ።
አርሴማ ነይ ነይ አርሴማ።
አርሴማ ነይ ነይ አርሴማ።
አርሴማ ነይ ነይ አርሴማ።
አርሴማ ነይ ነይ አርሴማ። እስቲ እንግዲህ አምስት ልጆችን ወልዳችኋል። እኔ ሶስተኛ ልጅ ነኝ። እስቲ ስለ ልጆቻችሁ አንዳንድ ነገር ብትነግራቸው።
አዎ እንግዲህ አምስት ልጅ ወልደናል። ያው ዛሬ እኛ 33 ሚያዝያ 15 33 ዓመቴ ነው። ደግሞ ዛሬ ደግሞ ሚያዝያ 15 32 የመጀመሪያ ልጄ ሄኖክ መስፍን ይባላል። 32 ዓመቱ ነው። እኔ 33፣ አጋጣሚ እሱ በስራ ምክንያት አልተገኘም። እና ያው ልጆች ወልደን ስናሳድግ ያው ብዙ ነገር አለ። ያው አራት ልጅ፣ አራት ወንድ አንድ ሴት ነው የወለድኩት። እነሱም እግዚአብሔር የተመሰገነ ይሁን በጥሩ ሁኔታ በጥሩ ነገር አድገውልኛል። ክብር ምስጋና ይግባው። የመጀመሪያው ሄኖክ መስፍን ይባላል። ሴቷ ራሔል መስፍን ትባላለች። ሶስተኛ ልጄ ደግሞ አዲስ መስፍን ይባላል። አራተኛው አቤል መስፍን ነው። አምስተኛው ኢዮብ መስፍን ነው። ኢዮብ መስፍን 17 ዓመቱን የመጨረሻ ልጄ 17 ዓመቱን ይጨርሳል። አሁን ሐምሌ 11 ቀን እና ይሄ ነው፣ ይሄን ይመስላል። በጥሩ ሁኔታ ነው ያደጉት።
እስቲ እንግዲህ ተመልካቾቼ ስለ እኔ እስቲ ያላቸውን ነገር ደግሞ እንዲነግሩኝ እፈልጋለሁ እና ከእናንተ ፊት እስቲ ከኔ በልጅነቴ በጣም የሚያስቸግረው ባህሪ ምን ነበረ?
እኔ ነው? አዎ፣ ልጄ አዲስ ያው የልጅነት ጉዳይ ሆኖ በልጅነቱ ያው እንደ ማንኛውም ሕፃን ያው አብዛኛው ብስኩት ነው። ያው ብስኩት ግዛን እያለ ያለቅሳል። ብስኩት ተገዝቶለትም ያለቅሳል፣ ሳይገዛለትም ያለቅሳል። ሁሌ ለቅሶ ነው እና ይሄ ነው አመሉ እንጂ ሌላ ነገር የለበትም። ካደገ በኋላ ግን ትንሽ ነፍስ ካወቀ በኋላ ግን 8 ዓመት፣ 7 ዓመት፣ 9 ዓመት ጀምሮ በቃ ቤተክርስቲያን ነው የሚሄደው። ከዛ ቤተክርስቲያን ያገለግላል፣ ይዘምራል፣ ጉባኤዎችን ያዘጋጃል። እያደገ ሲሄድ ክራር ይጫወታል። እንደዚህ እንደዚህ እያለ ያው አሁን ወደ ማቀነባበሩ ገብቷል። ሁል ጊዜ ግን ቤተክርስቲያን ነው፣ ከቤተክርስቲያን አይለይም።
በጣም ደስ ይላል። እስቲ እናቴስ እንግዲህ በልጅነቴ አንድ በጣም የሚገርም አጋጣሚ እንዳለ ፎቶም እንዳለ አውቃለሁ እና እስቲ የተፈጠረውን ነገር ንገሪያቸው።
አዲስ በልጅነቱ ምንድን ነው በቃ ትምህርት ቤትም ሲሄድ በቃ አልሄድም ይለኛል። በጣም በቃ ያስቸግረኛል። አሁን ስለዛ ምን አደርጋለሁ? በቃ መተዋለሁኝ። መተውና ግርፍ አደረገውና ፊቱን ለካ በእንትን እንትን ብዬ መትቼው ፊቱን እንትን ብሏል፣ ሰንበር አብጅቷል። ከዛ ይሄ ልጅ አሁን ቢሄድ ደግሞ ለተማሪ አስተማሪዎቹ ምንድን ነው ብለው እንትን ሊሉኝ ሊያስይዘኝ አይደል? ና ብዬ ቤት ና ግባ በቃ አትሄድም ብዬ ቅባት ቀብቼ እቤት አስቀረሁበት ቀን አለኝ።
የእንትኑስ ልደት ሊከበር ሆኖ የተፈጠረው?
አንዴ ደግሞ ልደት እኔ እያዘጋጀው ነው። በቃ ልደት እንትን እየሰራው ምን እያለ ለካ እሱ ከውጭ ለብሶት ሄዷል። ልብሱን ለብሶት ሄዶ ክረምት ነው ሄዶ ጭቃ በጭቃ አድርጎት እንዳለ መጣ ያን ልብስ። ከዛ ያን እንደገና ሲመጣ ሳየው ጭቃ በጭቃ ነው እንዳለ። አሁን እንደገና ያዝኩና ይሄና ይሄንን ይዤ በጭቃ አድርጌ ልጁም ልብሱን በጭቃ በዛ እንትን በልበስ እቹ ልበሳ ብዬ አሁን ድረስ አለ ፎቶ። እና አዲስ ምንድን ነው ደስ የሚለው ነገሩ ገና ከግቢ ሲገባ ራሱ በቃ በመዝሙር በጣም ይዘምራል። በቃ አዲስ መምጣቱን የምናውቀው ከግቢ ገና ሲገባ እየዘመረ ሲመጣ ነው። አዲስ መጣ ነው የሚሉት አካባቢ ሁሉ። በቃ ዝም መዘመር ይወዳል። ቤተክርስቲያን ነው። ሲከፋቸው እንኳን ልጆቼ ወደ በቃ ኪዳነ ምሕረት አለች አቅራቢያችን፣ ወደዛ ነው የሚሄዱት። ትንሽ ተሰው ጋር ከተቀያየም ከልጅ ጋርም ተተጣሉ ወደዛ ነው እያለቀሱ እዛ ነው በቃ የሚሄዱት። ይሄ ሁሉ ትዝ ይለኛል።
አዎ እንግዲህ ያው ተመልካቾቼ ጥሩ ጊዜ እያሳለፍን ነው። በእውነት እግዚአብሔር ይመስገን ይህን ቀን የሰጠን አምላክ።
እንግዲህ አሁን ደግሞ ተነስተን ደግሞ ኬኩን እንግዲህ ይቆርሱልናል። ከዛ በኋላም ደግሞ እንጫወታለን። ኬኩን ተነስታችሁ ትቆርሳላችሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እሰይ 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 እሰይ። እሺ ተመልካቾቻችን፣ እንግዲህ በጣም ደስ የሚል ጊዜ እያሳለፍን ነው። በእውነት እግዚአብሔር ለዚህ ቀን ያደረሰን አምላክ የተመሰገነ ይሁን። እንዲሁ ደግሞ ለ50ኛ የጋብቻ ዓመታቸው እንዲያደርሰን መልካም ፍቃዱ ይሁንልን። በእውነት ኬኩን ቆርሰውልናል። እስቲ መርቁልን።
ለዚህ ለ33 ዓመት ላደረሰን ለእናትና ልጁ ክብር ምስጋና ይግባው። እግዚአብሔር እናንተንም ደግሞ የተዳረውም የሚዳረውም ተድሮ እንደዚሁ እንደኛ ልጆቻችሁ እንዲያከብሩላችሁ ያድርጋችሁ። እድሜና ጤና ይስጣችሁ። አገራችንን ኢትዮጵያ ሰላም ያርግልን። መለያየትን መከፋፈልን እግዚአብሔር ያርቅልን። ተጨማሪ እግዚአብሔር ይሙላበት።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እድሜ ጤና ይስጣችሁ። እውነት እኛን አክብራችሁ እንደዛ አድርጋችሁ ምንም ሳናስበው እንዲህ ስላደረጋችሁልን በጣም ነው የምናመሰግናችሁ። እግዚአብሔር ይስጥልን፣ በልጆቻችሁ አግኙት፣ ጤና እድሜ ይስጣችሁ።
አሁን ሻማውን ደግሞ ያጠፉልናል። ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
ደስ ብሎናል፣ ደስ ይበላችሁ።
ተመልካቾቻችን፣ እንግዲህ እኛ ልጆቻቸው ያው ተሰብስበናል። አንድ ወንድማችን እንግዲህ ወንድማችን ሄኖክ ነው የቀረው፣ በስራ ምክንያት በጣም ትንሽ ስለተቸገረ ለመምጣት ስላልቻለ ነው። እኔም አጋጣሚ ከረፈደ ነው ፕሮግራሙን የቀረጽኩትና ያዘጋጀሁት። በዛ በዛ ምክንያት ሳይመጣ ቀርቷል። እንግዲህ እኛ ልጆቻቸው ለአባት ለእናታችን ያለን ፍቅር እንገልጻለን። ድንገት ሳላስበውም እንግዲህ ታናሽ ወንድሜ በእንባ ስሜቱን እየገለጸ ነው። ለምን እንደሆነ አልገባኝም። እስቲ ያለውን ነገር ይነግረናል።
ያው ያስለቅሰኝ ምንም ቢሆን እናትና አባቴ ለዚህ ክብር ደርሰው ማየቴ በጣም አስደስቶኛል። ከምንም በላይ 33 ዓመት ማለት በጣም ትልቅ እድሜ ነው። እናትና አባቴ ማለት ደግሞ እውነት ከምገልጸው በላይ እኔ አሉኝ ከምላቸው እውነት ብዙ ነገር ተምሬባቸዋለሁ። እናትና አባት እውነት በጣም የምወዳቸው።
እሺ ያው ከባድ ነው፣ አትረበሽ። ማንነታችን እኛን ቀርጸው ያቆሙን እናትና አባቶቻችን ናቸውና በእውነት እግዚአብሔር አምላክ እነሱን በእድሜ በጤና እንዲያቆይልን ሁልጊዜ ጸሎታችን ነው። እስቲ እህታችን እህቴ ራሄል እስቲ ያለሽን ነገር ደግሞ ንገሪኝ።
እሺ፣ አመሰግናለሁ አድዬ፣ በጣም ነው የምወድህ። ይህንን ፕሮግራም ሳናስበው አዘጋጅተህ እንድናስታውስ ይህንን ቀን ስላደረግከን እናመሰግናለን። እግዚአብሔር ስራህን ይባርክልህ። እንግዲህ እናትና አባቴ ለእኔ በጣም ብዙ ነገሮቼ ናቸው፣ ተምሳሌቶቼ ናቸው። ብዙ ነገር በስነ ምግባር በጥሩ ሁኔታ እንዳድግ አድርገውኛል። እንግዲህ እግዚአብሔር መልካም ነገር እመኝላቸዋለሁኝ። ከዚህ የበለጠ ትልቅ እድሜ ሰጥቷቸው 50 ዓመት ደግሞ እንድናከብር ያድርሰን። እቴ አብዬ እወዳቸዋለሁ። በእድሜ በጤና ያኑራችሁ። ስለከፈላችሁ መስዋዕትነት እግዚአብሔር ይክፈላችሁ። አመሰግናለሁ በጣም።
እሺ፣ እኔ በጣም ነው የማመሰግነው። በመጀመሪያ እናትና አባታችንን ለዚህ ጊዜ ስላደረሰልን ፈጣሪ የተመሰገነ ይሁን እና ሁሉም ነገር ደስ ይላል። እኔም ባላሰብኩት መንገድ ነው ከስራ ላይ ተጠርቼ ነው የመጣሁት። በጣም ደስ ይላል። እናትና አባት ለዚህ ደረጃ መድረስ ማለት በጣም ደስ ይላል። እኛም ብንደርስ ብሎ የሚያጓጓ ነገር ነው እና 33 በጣም ትንሽ ነው። ነገ ትልቅ ነገር በእናትና በአባቶቻችን ላይ እንደምናይ ባለ ሙሉ ተስፋ ነን ሁላችንም ቢሆን። እና እናትና አባቶቼ ለእኔ በጣም ብዙ ትምህርት ነው የተማርኩባቸው፣ በትዳር ህይወታቸው፣ በፍቅር ህይወታቸው እኛ ወደፊት ለምንኖረው ህይወት በጣም ብዙ መስዋዕትነት ነው የከፈሉልን። የእነሱ ፍቅር እኛን አስተምሮናል ማለት እችላለሁ በአጠቃላይ። እና በመጨረሻ እንኳን አደረሳችሁ ማለት እፈልጋለሁ።
እሺ ተመልካቾቻችን፣ በጣም ደስ የሚል ጊዜ እያሳለፍን ነው። ከኛ ጋር ስለሆናችሁ በጣም እናመሰግናለን። አብራችሁን ቆዩ።
ደስ ብሎናል፣ ደስ ይበላችሁ፣ ደስ ብሎናል፣ ደስ ይበላችሁ፣ እግዚአብሔር ይመስገን ለዚህ ቀን በቃችሁ። ሙሽራ ሙሽሪት እንኳን ደስ አላችሁ። እግዚአብሔር ይመስገን ለዚህ ቀን በቃችሁ። ሙሽራ ሙሽሪት እንኳን ደስ አላችሁ። ደስ ብሎናል፣ ደስ ይበላችሁ፣ ደስ ብሎናል፣ ደስ ይበላችሁ፣ እግዚአብሔር ይመስገን ለዚህ ቀን በቃችሁ። ሙሽራ ሙሽሪት
ተመልካቾቼ፣ እንግዲህ ታናሽ ወንድሜ እንግዲህ ቅድም ስሜታዊ ሆኖ መናገር አልቻለም ነበር። አሁን ተረጋግቷል። አንዳንድ ነገሮችን ይለናል። እንግዲህ ዛሬ ድንገት የተዘጋጀ ፕሮግራም ስለሆነ ነው። በቀጣይ በተለያዩ የበዓላት ፕሮግራሞች በሰፊው እንግዲህ ጥያቄዎች ይኖሩኛል። አብረን እንጫወታለን፣ እናወራለን። እናትና አባቴ ሰባት የልጅ ልጆችን እንግዲህ አይተዋል በዚህ እድሜያቸው። እንግዲህ በቀጣይ በተለያዩ የበዓል ፕሮግራሞች የልጅ ልጆቹንም አንድ ላይ አስቀምጬ ሁላችንም ተሰብስበን የተለያዩ ጥያቄዎችን እየጠየቅኩ ልዩ ፕሮግራም አቀርብላችኋለሁ፣ ይዤላችሁ እመጣለሁ። በእውነት የምትማሩበት የምትደሰቱበት ፕሮግራም ይሆናል ብዬ ተስፋ አረጋለሁ። አሁን ወንድሜ ኢዮብ እንግዲህ የተሰማውን ስሜት ይነግረናል።
እሺ፣ አመሰግናለሁ። ያው ቅድም ስሜታዊ ሆኜ ነው፣ በጣም ይቅርታ። በጣም ላመሰግናቸው እፈልጋለሁ እናትና አባቴን። በህይወቴ በጣም ብዙ ነገር ነው ያደረጉልኝ ከሚባለው በላይ። ያው እናትና አባት ምን ቢያደርግም ያው ግዴታው ነው፣ ግን ያው ማመስገን በጣም ስለምፈልግ ነው። ለዚህ ዕለትም ደግሞ ስለደረሱ በጣም ደስ ብሎኛል። በዚህ ዕለትም ደግሞ ቁርባናቸውን ወስደው በማየቴ በጣም ደስተኛ ነኝ እና ስጦታ አዘጋጅቼላቸዋለሁ እኔና አዲስ። እሱ ስጦታ ደግሞ እንዲቀበሉኝ አሁን እሰጣቸዋለሁ። ሁላችሁም አብራችሁን ሁኑ። አዲስ፣ አንዴ ስጦታቸው ልስጣቸው።
ያው እንግዲህ ያዘጋጀነው ስጦታ አለ። ስጦታውን እናስረክባለን።
ደስ ይበላችሁ፣ እግዚአብሔር ይመስገን ለዚህ ቀን በቃችሁ። ሙሽራ ሙሽሪት እንኳን ደስ አላችሁ። እግዚአብሔር ይመስገን ለዚህ ቀን በቃችሁ። ሙሽራ ሙሽሪት እንኳን ደስ አላችሁ። ደስ ብሎናል፣ ደስ ይበላችሁ። ደስ ብሎናል፣ ደስ ይበላችሁ። እግዚአብሔር ይመስገን ለዚህ ቀን በቃችሁ። ሙሽራ ሙሽሪት
የቤታችን ሞገስ፣ የቤታችን ግርማ፣ በጭንቅ ሰዓታችን ሁሉ እየደረሰች አለሁላችሁ ልጆቼ የምትለን፣ ቤታችንን በበረከት የሞላች፣ ከልጇ እያማለደች እያስታረቀች በረድኤት የምትሞላን እናታችን ቅድስት ድንግል ማርያምን ነው እንግዲህ ስጦታ አድርገን የሰጠ ነው። ምን ተሰማችሁ ይህን?
በጣም ነው ደስ ያለኝ። በጣም ደስ ይለኛል። ቃላት ያንሰኛል ለመናገር እውነት። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። መብርሃን ትባርካችሁ፣ ጤናችሁ ትስጣችሁ፣ እደጉ፣ የልቦናችሁን ሀሳብ ትፈጽምላችሁ፣ ጤናችሁ ትስጣችሁ፣ ብድር ይድረሳችሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እሺ፣ እንግዲህ መቼም ከእናት የበለጠ ነገር የለምና እናታችንን የሰጣችሁንና ለእናንተም እናት ሆናችሁ እኛን እንደዚህ ደስ እንዳደረጋችሁን እናንተም ደግሞ እድሜና ጤና ሰጥታችሁ ደስ የሚል ልጅ ይስጣችሁ፣ የተባረከ ልጅ ይስጣችሁ። ትምህርታችሁንም ጤናችሁንም ሁሉን ነገር ይባርክላችሁ።
እሺ፣ እናመሰግናለን ተመልካቾቻችን። በቀጣይ እንደነገርኳችሁ ልዩ ፕሮግራም ይዤላችሁ ወደ እናንተ ቀርባለሁ። ለዛሬ ግን የነበረን ፕሮግራም ይሄን ይመስላል። ሰላም ቆዩን። ሐዲስ ዜማ ቲዩብን subscribe ያላደረጋችሁ subscribe አድርጉ። መልካም ጊዜ።